ጌታችን ሆይ ለመንህ፣ ለድላችን ጭማሪን፣ ለሀያታችን በረካን፣ ለጀሰዳችን ጤንነትን፣ ለርዚቃችን መስፋትን፣ ለኢማናችን መሙላትን፣ ስለ እውነት እርግጠኝነትን፣ ለቀልባችን ፍርሃትን፣ ለምላሳችን መዘከርን፣ የጸጸት ተውበትን፣ ከሞት በፊት ንስሐን፣ የሞት ጊዜ ሸሃዳን፣ የሞት ጊዜ እርፈትን፣ ከሞት በኋላ ምህረትን፣ የሂሳብ ጊዜ ይቅርታህን፣ ከቅጣት መጠበቅን፣ ከአህሉል ጀናዎች መመደብን፣ ጀነትንና ጸጋዋንም እንለምንሃለን። ከእሳትም በአንተ እንጠበቃለን። ረበና ጀነትን ይወፍቀን፣ ከእሳት ይጠብቀን። አሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ገና ላልተቀላቀላችሁ ሁላችሁም በያላችሁበት ሰላሙን ያብዛላችሁ። የረበና ሰላምና እዝነት በሁላችንም ላይ ይሁን። እንዴት ነው ረመዳን? አብሽሩ፣ አላህ ስብሓነሁ ወተዓላ ጾማችንን ይቀበለን። ያለንበት ጊዜ ረመዳን እንደመሆኑ መጠን ጾመኛ የሆነ ሰው ሊተገብራቸው የሚገቡ ተመራጭ ተግባራቶች ነው ማስታወሳችሁ። ማንኛውም ጾመኛ የረመዳንን ወር እያንዳንዱን ቀን እንዲሁም ሰዓት አላህን በመገዛትም ሆነ ሌሎችን በመጥቀም እንዴት መጠቀም እንደሚችል ለማስረዳት የተዘጋጀች መልእክት ናት። አብራችሁኝ ቆዩ። አብደላህ ቢን መስዑድ አላህ ስራውን ይውደድለትና እንዲህ ይል ነበር። ዕለቱን ሳልጠቀምበት እድሜ እየቀነሰ ስራዬ ሳይጨምር ፀሐይ ከምትጠልቅበት ቀን የበለጠ የሚቆጨኝ ምንም ነገር የለም። ኢማሙ አነኻሚም የረመዳንን አንድ ቀን ትሩፋት ሲገልጹ እንዲህ በማለት ነበር የሚገልጹት። ረመዳንን አንድ ቀን መጾም ሌላ ጊዜ 1000 ቀን ከመጾም ይበልጣል። በዕለቱም ሱብሓነላህ ወይንም አላህ ጥራት ይገባው ማለትም በሌላ ጊዜ 1000 ጊዜ ከማለት ይበልጣል። በዕለቱም አንድ ረክዓ መስገድ ከሌላ በ1000 ይበልጣል። ውድ ወንድምና እህቶቼ፣ በተቻለን መጠን ማንም ወደ አላህ ራህመት ወይንም እዝነት ሳይቀድመን ከሁሉም ይበልጥ ቀዳሚ ልንሆን ይገባል። አላህ ለመልካሙ ሁሉ ያድለንና ከሱብሂ በፊት ተመራጩ ተግባር ሁለት ረክዓ ቢሆንም እንኳን ተሐጁድ ወይንም የሌሊት ሰላት መስገድ። አላህ እንዲህ ይላል፣ እርሱ የመጨረሻይቱን ዓለም ወይንም ቅጣት የሚፈራ የጌታውንም ችሎታ የሚከጅል ሲሆን በሌሊት ሰዓቶች ሰጋጅና ቋሚ ሆኖ ለጌታው የሚገዛ ሰው እንደ ተስፋ ቢሱ ከሃዲ ነውን? በለው። አዙመር 9። መልእክተኛውም የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ ይላሉ። በሌሊት ተነስቶ ቤተሰቦቹንም ቀስቅሶ በጋራ ሁለት ረክዓ ከሰገዱ አላህን ብዙ ካወደሱ አወዳሽ ይመዘገባሉ። አቡ ዳውድ፣ ነሳኢና ኢብኑ ማጃህ ዘግበውታል። ሰልት ቢኑ አሸይም የተባለ ሰው ሌሊቱን ሙሉ ይሰግድ ነበር። በሰሃር ወይንም ከሱብሂ በፊት ባለው ሰዓት እንዲህም ይል ነበር፣ አምላኬ እንደ እኔ ያ ጀነትን ሊፈልግ አይገባም፣ ነገር ግን በእዝነትህ ከእሳት ጠብቀኝ። አላህን የማመልክ ፈቅድ ወይንም ንያ ኖሮት በተጨማሪም ሱናን ተግባራዊ ከማድረግም አንጻር ስሁርን ወይንም ጾም ማሰሪያ መብላት። ይህም መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ስላሉ ነው። ስሁር ተመገቡ ወይንም ብሉ፣ ስሁር መብላት በረካ አለውና። ቡኻሪና ሙስሊም ዘግበውታል። ሱብሂ አዛን እስከሚል እስቲግፋር ከአላህ መጠየቅ። አላህ ስለ መልካም አማኞች ባህሪ ሲገልጽ እንዲህ ይላልና፣ በሌሊት መጨረሻዎቹም እነሱ ምህረትን ይለምናሉ። አዛሪያት 18። ፈጅር ከደረሰ በኋላ ተመራጩ ተግባር ለአዛኑ ተገቢውን መልስ ከሰጠን በኋላ የሱብሂ ሱናን ሁለት ረክዓ መስገድ። ይህንን በማስመልከት ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሱብሂን ሱና ወይንም ሁለት ረክዓዎች ከዱንያና በውስጧ ካሉት ይበልጣሉ። ሙስሊም ዘግበውታል። ሱብሂን ለመስገድ በጊዜ መስጅድ መገኘት፣ ወንዶች ሴቶችም ሰዓቱን ጠብቀን ቤታችን መገኘት ማለት ነው። ነቢያችን የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ ብለውናል። የኢሻን ሰላትና የሱብሂን ሰላት በጀምዓ መስገድ ያለውን ምንዳ ቢያውቁ ኖሮ እየዳሁም በጉልበታቸው እየተጓዙ ቢሆን ይመጡ ነበር። ቡኻሪና ሙስሊም ዘግበውታል። ኢቃም እስኪል ድረስ ዱዓ በማድረግ ወይንም ቁርአን በመቅራት ጊዜውን መጠቀም። ነቢዩ ሰለላሁ ዐለይሂ ወሰለም ከአዛንና ኢቃም መካከል ዱዓ አይመለስም ወይንም ተቀባይነት ያገኛል ብለዋል። አህመድ፣ ትርሚዚና አቡ ዳውድ ዘግቦታል። ከሶላቱ በኋላ አላህን ለማወደስ ወይንም ዚክር ለማድረግ መቀመጥ። ለምሳሌ የጧት ውዳሴን ፀሐይ እስኪወጣ ድረስ ነቢያችን ሰለላሁ ዐለይሂ ወሰለም ሱብሂን ከሰገዱ በኋላ እግራቸውን አጣጥፈው ፀሐይ በደንብ እስክትወጣ ድረስ ይቀመጡ ነበር። ሙስሊም ዘግበውታል። ይህንን ጊዜ በዚክር ወይንም አላህን በማወደስ ማሳለፍ የተወደደ መሆኑን በርካታ የድን ሊቃውንቶች ገልጸዋል። ይህ ተግባር የቀደምት ሰለፎች ልምድም ነበር። ሁለት ረክዓ የተሟላ ሐጅንና ኡምራን ምንዳ በማሰብ መስገድ። ይህንንም በተመለከተ ተወዳጁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሱብሂን በጀምዓ የሰገደ፣ ከዚያም ፀሐይ እስክትወጣ ድረስ ተቀምጦ አላህን ያወደሰ፣ ቀጥሎም ሁለት ረክዓ የሰገደ ልክ የተሟላ የሐጅና የኡምራን ምንዳ ይቆጠርለታል። ዕለቱ ወይንም ቀኑ የተባረከ እንዲሆንልን አላህን መማፀን። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሆይ የዚህ ቀን ኸይሩን ወይንም መልካሙን፣ ድሉን፣ ብርሃኑን፣ በረከቱንና ቅናቻውን እለምንሃለሁ። በውስጡም ሆነ ከእርሱ በኋላ ካለው ክፉ ነገር በአንተ እጠበቃለሁ ይሉ ነበር። አቡ ዳውድ ዘግበውታል። ቀኑን ሙሉ መልካም ለመስራት ማቀድና መወሰን። ከዚህ በኋላ ተመራጩ ተግባር ከላይ ከተጠቀሱት ማለት ነው። ከዚህ በኋላ ተመራጩ ተግባር አንደኛ፣ ጊዜ ካለ ትንሽ እረፍት መውሰድ፣ ምንዳውን ግምት ውስጥ በማስገባት። ሙዓዝ አላህ ስራውን ይውደድለትና ለሰላት መቆሜን እንደማስበው ሁሉ መኝታዬንም አስባለሁ፣ ምንዳ አገኝበታለሁ ብዬ አስባለሁ ይል ነበር። ሁለተኛ፣ ወደ ስራ ወይንም ወደ ትምህርት መሄድ። ሶስተኛ፣ ቀኑን ሙሉ አላህን እያወደሱ ማሳለፍ ወይንም በስራ ቦታም ይሁን በሌላ ስፍራ። አራተኛ፣ የዕለቱን ሰደቃ ወይንም ልገሳ መፈጸም፣ የመላእክቶችን ዱዓ ግምት ውስጥ በማስገባት አላህ ሆይ ለጋሽን ምትክ ስጠው የሚሉትን ዱዓ ማለት ነው። ዝሁር ሲደርስ ተመራጩ ተግባር አዛን በሰማን ጊዜ መልስ መስጠትና ዝሁርን በጊዜውና በጀማዓ መስገድ፣ በጊዜ በመምጣት ቅድመ ዝግጅት በማድረግ። ኢብኑ መስዑድ አላህ ስራውን ይውደድለትና እንዲህ ይል ነበር። ረሱል ሰለላሁ ዐለይሂ ወሰለም የቅናቻን ፈለግ አስተምረውናል። ከቅናቻ ፈለጎች መካከል አዛን በተባለበት መስጂድ ውስጥ መስገድ ነው። ሙስሊም ዘግበውታል። ከአሱር በኋላ ተመራጩ ተግባር አሱርን መስገድ፣ ከዚያ በፊት አራት ረክዓ ሱና መስገድ። ነቢዩ ሰለላሁ ዐለይሂ ወሰለም ከአሱር በፊት አራት ረክዓ የሰገደ ሰው አላህ አዘነለት ብለዋልና። አቡ ዳውድና ትርሚዚ። መስጂድ ውስጥ ጥሩና ጠቃሚ ምክር የሚሰጥ ከሆነ ምክሩን ማዳመጥ፣ የተለያዩ መልካም ተግባራት አላህን ለማወደስ ወይንም ዚክር ለማድረግ ወይንም ዕለታዊ የቁርአን ድርሻን ለመቅራት መስጂድ መቀመጥ፣ ባለበት አካባቢ በመስጂድም ይሁን በቤት ውስጥ ማፍጠሪያ ማዘጋጀት ወዘተ በርካታ መልካም ስራን መፈጸም። ከመግሪብ በፊት ያለ ተመራጭ ተግባር መግሪብ ከመድረሱ በፊት በዱዓ መወጠር። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ስላሉ፣ ሶስት አይነት ሰዎች ዱዓቸው ተመላሽ አይሆንም ወይንም ተቀባይነት ያገኛል። ከተጠቀሱትም መሀል አንዱ ጾመኛ የሆነ ሰው እስኪያፈጥር ድረስ የሚያደርገው ዱዓ ማለት ነው። ቲርሚዚ ዘግበውታል። ማፍጠሪያ ሲደርስ በተምር እሸት ወይንም በተምር እሸት ወይንም በተምር ነጠላ በሆነ ቁጥር ማለትም 1፣ 3፣ 5 እያለ ይቀጥላል አድርጎ ማፍጠር። አፍጥረው ሲጨርሱ የሚባለውን ዚክርና ዱዓ አለመዘንጋት። ጥሙ ጠፋ፣ ደም ስሮችም ራሱ በአላህ ፍቃድም ምንዳው ተረጋግጧል የሚለውን ዚክር ማለት ነው። አቡ ዳውድ ዘግበውታል። ወቅቱ ከገባ በኋላ ተመራጭ ተግባር የመግሪብ ሰላት በመስጂድ በጀማዓ ለመስገድ በጊዜ መገኘት፣ ከአዛንና ኢቃም መሃል ዱዓ ማድረግ፣ ሱና መስገድ፣ ከቤተሰብ ጋር ተሰብስቦ በአንድ ማዕድ ላይ በመሆን ማፍጠር። አላህ በሰላምና በጤና ዕለቱን ለማጠናቀቅ ያበቃንን ጌታ በማመስገንና ቤተሰብን ከማስደሰትም ጋር ማለት ነው።
ኢሻና ተራዊን በጀምዓ ለመስገድ የተለያዩ ቅድመ ዝግጅቶችን ማድረግ፣ እንደ ምሳሌ ኡድኡ ማድረግ፣ ሽቶ መቀባት ለወንዶች ማለት ነው። ጥሩና የጸዳ ልብስ መልበስ ወዘተ። ያለውን ምንዳ ግምት ውስጥ በማስገባት ወደ መስጅድ መጓዝ። ኢንሻአላህ አላህ ስብሓነሁ ወተዓላ መልካም ተግባራትን አብዝተን የምንፈጽም ያድርገን። ንያችንን አስተካክለን ማለት ነው። ረበና ይቀበለን ዘንድ በያላችሁበት ሰላሙን ያብዛላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።